በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የዚህ ቀን ሰው ያለን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የጸኑትን ማሰብ የሚል ነው። አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 1 እስከ 3 ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስም ጸጋና ሰላምም ለእናንተ ይሁን። በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። በባህሪ ምስጉን የሆንክ በስራ የተወደስክ እግዚአብሔር፣ ቅዱስ ስም ያለህ የምትባርክ እግዚአብሔር በእውነት እናመሰግንሃለን። ስለ ቸርነትህ ያለማቋረጥ ምሕረትህንና ይቅርታህን በጎነትህንም ስላበዛህልን፣ ዛሬም ፀሐይ ስለሚወጣ፣ ዛሬም ነፋስ ስለሚነፍስ፣ ዛሬም ክረምትና በጋ ስለሚፈራረቅ ቸርነትህና ምሕረትህን ከኛ ያልመለስክ እግዚአብሔር በእውነት እናመሰግንሃለን። በአባትነት ፊት ቆመናል። እኛ ምስኪን ልጆች የተራቆትን በገዛ ምኞታችንና ምርጫችን የወደቅንን፣ አንተ ግን አባታችን ነህ። አንተ ግን ከጭቃ ያበጀህን ሰሪያችን ነህ። አመላችንን የምታውቅልን ሁልጊዜ ስትሸከመን ደከመኝ የማትል ወዳጃችን ነህ። በእውነት እናመሰግንሃለን። አቤቱ ሆይ አብርሃምን በባረክበት በረከት፣ ይስሐቅን በባረክበት በረከት፣ ያዕቆብን በባረክበት በረከት እኛን ልጆችህን ባርከን። በሰማያዊና በመንፈሳዊ በረከትህ አቤቱ ባርከን። ሁሉን የምትይዝ ጌታ ሆይ አንተን በሕይወታችን መግለጥ በኑሯችን ማክበር ይሁንልን። ሁልጊዜ አንተን በማሰብ እንድትሞላን ፍቅርህም በውስጣችን እንዲቀጣጠል እንማጸንሃለን። የተወደድክ ጌታ እግዚአብሔር ሆይ ስለ ቸርነትህ እንድታጸናን ለእርምጃችን ፍጻሜ ለዓላማችን ግብ እንድትሰጠው የጀመርነው ጉዞም ደግሞ በድል እንዲጠናቀቅ ከቅዱሳን ጋር ወራሾች ሆነን ከመላእክት ጋር እየዘመርን ፍጻሜያችንን እንደዚህ እንድናገኘው እርዳን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የጸኑትን ማሰብ የሚል ነው። የሚያበረታንም የሚያደክመንም ነገር፣ የሚያቆመንም የሚጥለንም ነገር፣ የሚያተጋንም የሚያሰንፈንም ነገር፣ የሚያሮጠንም የሚገታንም ነገር የምናስበው እርሱ ነው። የምናስበው ስለማን ነው? የምናስበው ስለወደቀው አዳም ነው? ስለ ጸናው አቤል ብናስብ ወጣትነቴ ለእግዚአብሔር ዘመኔ ለአምላክ እንላለን። የምናስበው ማንን ነው? ሰብአ ትካትን የጥንት ሰዎችን ነው ወይስ በኃጢአተኞች መካከል በጽድቅ የኖረውን ጻድቁን ኖህን ነው?
የምናስበው ጣዖት ጠራቢውን ታራን ነው ወይስ በአንድ አምላክ የሚያምነው አብርሃምን ነው? የምናስበው ማንን ነው? የራሱን መንገድ የተከተለውን እስማኤልን ነው ወይስ ደግሞ እስከ ሞት ድረስ ታዛዥ የሆነውን ይስሐቅን ነው? የምናስበው ነገር ያበረታናል፣ የምናስበው ነገር ያደክመናል። የጸኑትን ስናስብ እንጸናለን፣ የበረቱትን ስናስብ እንበረታለን። እደከሙት ላይ፣ እዛሉት ላይ፣ ምድረ በዳ እቀሩት ላይ ሐሳባችን ከዘገየ መዛል፣ መደንዘዝ፣ መደናቀፍ፣ ወደ ኋላ መመለስ ይገጥመናል። የምናስበው ማንን ነው? በምድረ በዳ ላይ ስለ እግዚአብሔር ታላቅነት መስክረው ከወጣው ከሚሊዮን ሕዝብ ሁለቱ ብቻ የገቡትን ኢያሱና ካሌብን ነው ወይስ ያዩትን አምላካቸውን በጆሮአቸው የለወጡትን፣ ቀይ ባህርን ሲከፍል ያዩት አምላካቸውን ነገር ግን ጠላቶቻችሁ ረጃጅሞች ናቸው ተብሎ ሲነገራቸው የደነበሩትን፣ እነዛ በምድረ በዳ የቀሩትን፣ ምድረ በዳ ውጦ ያስቀራቸውን፣ ከግብፅ የወጡትን፣ ከነዓን ያልገቡትን እነሱን ነው የምናስበው? የምናስበው ነገር ለጽንዓትም የምናስበው ነገር ለብርታትም ወሳኝ ነው። ሚሊዮን ሕዝብ ቀርቶ ሁለት ሰዎች ከግብፅ ከወጡት ሁለት ሰዎች ከነዓንን ወርሰዋል። ዛሬ ሚሊዮኖች ቢክዱ፣ ሚሊዮኖች ወደ ኋላ ቢመለሱ፣ ሁለት ሆነን ብንቀር፣ እኛና እገሌ ብንቀር፣ እግዚአብሔር ያሰበልንን፣ እግዚአብሔር ትወርሳላችሁ ያለንን፣ እግዚአብሔር ተስፋ የሰጠንን ነገር ለመጨበጥ መትጋት አለብን። የምናስበው ማንን ነው? ከውድቀቱ የተነሳውን ጴጥሮስን ነው ወይስ ንስሐ የጠላውን ይሁዳን ነው? የምናስበው ማንን ነው? ወጣትነቱን ለቤተ ክርስቲያን የሰጠው ጢሞቴዎስን ነው ወይስ ወደ ኋላ የተመለሰውን ዴማስን ነው? የጸኑትን ማሰብ አለብን። ዛሬም በእኛ ዘመን ላይ ብዙ የምናስባቸው አሉ። የምናስባቸው እውነተኛ ነቢያትን፣ ስለ ክርስቶስ መውረድ መወለድ የተናገሩትን ነው ወይስ የሐሰት ነቢያትን ነው? የምናስበው በሕይወታቸውም በቃላቸውም ክርስቶስን የሰበኩትን ነው ወይስ ደግሞ ስብከትን የንግግር ጥበብ ብቻ ያደረጉትን፣ በአፋቸው የመሰከሩለትን በሕይወታቸው የሚክዱትን እነዛን ሰነፍ አገልጋዮች ነው? የጸኑትን ማሰብ ይገባናል። ዛሬም እውነተኛ ሰዎች አሉ። ዛሬም እውነተኛ አገልጋዮች አሉ። ዛሬም ዘመናቸውን ለእግዚአብሔር የሰጡ አሉ። ዛሬም በእንባ እግዚአብሔርን የሚማልዱ አሉ። ዛሬም ለሕዝቡ የጸሎት ቅጥር ሆነው የቆሙ አሉ። የጸኑትን ማሰብ ይገባናል። መጽሐፍ ቅዱሳችንን ስንመለከት በግል ብቻ አይደለም፣ በማህበር ደረጃ ወደ ኋላ ሊመለሱ ያሉ የገላትያ አብያተ ክርስቲያናት አሉ። ወደፊት እየገሰገሱ ደግሞ ያሉ የተሰሎንቄ ምዕመናን አሉ። ማሰብ ያለብን ነቀፋን፣ ትችትን፣ ሰዋዊ ክብርን ሽተው፣ ነቀፋና ትችትን ተሰቅቀው ሰዋዊ ክብርን ሽተው ወደ ኋላ እያሉ ያሉትን የገላትያ የዕብራውያን ምዕመናንን ሳይሆን ማሰብ ያለብን ክርስቶስ ዛሬ ማታ ሊመጣ ይችላል ብለው በቅድስና የጸኑትን በእምነት የጎመሩትን የተሰሎንቄ ክርስቲያኖችን ነው። የተሰሎንቄ ክርስቲያኖች የተመሰገኑ ናቸው። የሐዋርያትን ልብ የአገልጋዮችን ልብ ያደከሙ ሳይሆኑ የአገልጋዮችን አፍ ለምስጋና ያበቁ ናቸው። ያገለገሏቸውን እጀ ሰባራ ያደረጉ ሳይሆኑ ያገለገሏቸውን እጃቸውን ያበረቱ ናቸው።
ለሚሰሙ ሰዎች፣ ለሚለወጡ ሰዎች ምሳሌ የሚሆኑ ናቸው የተሰሎንቄ ምዕመናን። ሙሴ በምድረ በዳ የቀረው የሚመራው ሕዝብ አደናቅፎት ነው። አጉረምራሚ፣ እምነተ ቢስ፣ እግዚአብሔርንና አገልጋዮቹን የሚከስ ሕዝብ ገጠመው። ጠማማ ሕዝብ መሪውን ሳይቀር የማስቀረት አቅም አለው። ስለዚህ ያ ዳተኛ ሕዝብ ሙሴን ይዞ በምድረ በዳ አስቀረው። ለከነዓን አስቦ እሲና ላይ የቀረው፣ ለከነዓን አስቦ ዮርዳኖስ ወንዝ ዳርቻ ላይ የተቀበረው ያ ሙሴ በሕዝቡ ተሰናክሎ ነው። አገልጋዮች በሚያገለግሏቸው ተስፋ ሲቆርጡ፣ በሚያገለግሏቸው ላይ እምነት ሲያጡ፣ ልፋቴ ከንቱ ነው፣ ሩጫዬም አመድ የተነሰነሰበት ነው ብለው ሲያስቡ ወደኋላ ሊመለሱ ይችላሉ፣ ሊዳከሙ ይችላሉ። አገልግሎታቸውን ቁጭ አድርገው ወደ ሌላ ተግባር ሊሰማሩ ይችላሉ። ባለማመን ምክንያት ወደ ኋላ ሊመለሱ፣ ያዩትን ሳይወርሱ ሊቀሩ ይችላሉ። እኛስ አገልጋዮቻችን የሚያመሰግኑብን ነን ወይስ የሚያማርሩብን? ለአገልጋዮቻችን ምስጋናና እምነት የምንጨምር ነን ወይስ ምሬትና ጥርጣሬ የምንጭር ነን? የተሰሎንቄ ክርስቲያኖች የጸኑ ነበሩ። የተሰሎንቄ ምዕመናን በሰለጠነች ከተማ ውስጥ የሚኖሩ ናቸው። ተሰሎንቄ ከአቴንስ ቀጥሎ በግሪክ ካሉ ታላላቅ ከተሞች አንዷ ናት። ተሰሎንቄ የወደብ ከተማ፣ ንግድ ያለባት፣ የታወቁ የጦር ሰፈሮች የነበሩባት፣ እነ ታላቁ እስክንድር ያቀኗት፣ በታላቁ እስክንድር እህት ስም የተሰየመች ከተማ ነች። ተሰሎንቄ በዛ ዘመን በጥበብ ያየለች፣ የገቡባትን የምትውጥ፣ የገቡባትን በኃላፊ ውበቷ ማርካ የምታስቀር ነበረች። ዴማስ እዚች ከተማ ነው ጠፍቶ የቀረው። በዚች ከተማ ውስጥ ደግሞ በአካል ተሰሎንቄ እየኖሩ በልባቸው ግን የወጡ ብዙ ምዕመናን ነበሩ። ልብ አድርጉ። ዴማስ አካሉ ከተሰሎንቄ ውጭ ነበረ፣ ልቡ ግን ተሰሎንቄ ነበረ። የተሰሎንቄ ቤተ ክርስቲያን ምዕመናን ደግሞ አካላቸው በተሰሎንቄ ነው ያለው፣ ልባቸው ግን በአርያም ነው ያለው። እነኚህ የልብ መናኞች ነበሩ። የእግር መናኞች ብቻ አልነበሩ፣ የልብ መናኞች ነበሩ። ከዓለም እንውጣ ብለው የታገሉ ሳይሆን ዓለምን ከልባቸው ያስወጡ ነበሩ። እነዚህ እውነተኛ መናንያን ነበሩ። እውነተኛ ክርስቲያን ማለት እውነተኛ መናኝ ማለት ነው። ሐዋርያው ጳውሎስ አንደኛና ሁለተኛ ተሰሎንቄን የጻፈበት ምክንያቱ ምንድን ነው? የተሰሎንቄ ክርስቲያኖች ክርስቶስ በእኛ ዘመን በቅርቡ ይመጣል ብለው ንብረታቸውን ሸጠው ነጭ ልብስ ለብሰው ንስሐ ገብተው ተቀድሰው ይቅር ተባብለው በተራራ ላይ ሆነው ይጠብቁት ነበረ። እነዚህ የተሰሎንቄ ክርስቲያኖች ከዛሬ 2000 ዓመት በፊት ክርስቶስ በእኛ ዘመን ሊመጣ ይችላል ብለው በአካልም በመንፈስም ተሰናድተው ይጠብቁት ነበረ። የሚገርመው ከ2000 ዓመት በኋላ ያለን እኛ ግን ክርስቶስ እንደሚመጣ ሆነን እየኖርን አይደለንም። ስለዚህ ሐዋርያው ክርስቶስ ሲመጣ ሊሆኑ የሚገባቸውን ምልክቶች እየነገረ ምጽአት ኑሮን እንደማያስቀር፣ ምጽአትን ማሰብ፣ ለምጽአት ቀን መዘጋጀት የዛሬውን ኑሮ እንደማያሰርዝ እስከ መጨረሻዋ ቀን ድረስ እስከ ተፈቀደው ቀን ድረስ እየኖርን የክርስቶስን ምጽአት መጠባበቅ ለምጽአቱ የሚሆን ማንነት መገንባት እንደምንችል የሚገልጽ ደብዳቤ ጻፈላቸው። ኢየሱስ ክርስቶስ ዳግመኛ ይመጣል። ጌታችን ኢየሱስ ክርስቶስ እንደሚመጣ ሆነን ስንኖር፣ ስንማርም፣ ስንሰራም፣ ስናገባም፣ ስንወልድም ልዩ ትርጉም ያለው ሕይወት ነው የምንኖረው። ክርስቶስ እንደሚመጣ ሆኖ የሚኖር ክርስቲያን ንቁ ነው፣ ቅዱስ ነው። የኃጢአት ቆሻሻውን ቶሎ በንስሐ የሚያጥብ ነው። ከወንድሙ ጋር ያለውን ጠብ ፀሐይ ሳትጠልቅ የሚፈታ ነው፣ የሚያበርድ ነው። ሐዋርያው ጳውሎስ በአንደኛ ተሰሎንቄ በምዕራፍ 1 ቁጥር 1 ላይ እንዲህ አለ። ጳውሎስና ስልዋኖስ ጢሞቴዎስም ይላል። ጳውሎስና ስልዋኖስ ጢሞቴዎስም። ስልዋኖስ የተባለው ሲላስ ነው። በሮማውያን አጠራር ሲላስ ስልዋኖስ ይባላል። እነዚህ ሲላስና ጢሞቴዎስ የሐዋርያው ጳውሎስ የአገልግሎቱ ፍሬ ናቸው። የአገልግሎቱ ፍሬ ብቻ ሳይሆኑ የሥራው ባልደረቦች ሆነው የወንጌልን ኃይል የጨመሩ ናቸው። የሐዋርያውን ሩጫ ያገዙ ናቸው። ሐዋርያው ጳውሎስ ሁለት ክንፎች አሉት ካልን አንደኛው ሲላስ፣ ሁለተኛው ጢሞቴዎስ ናቸው። እነዚህ ወጣቶች ነበሩ። ወጣትነታቸውን ለክርስቶስ የሰጡ ነበሩ። ብዙዎች ማርጀታቸውን ሳያረጋግጡ በሽምግልናቸው ንስሐ ለመግባት ያስባሉ። ወገኖቼ ወጣትነቱ ለማን ሊሆን ነው? ዕድሜን ለዕድሜ ባለቤት መስጠት ይገባናል። የዕድሜያችንን እንጥፍጣፊ ዓለም አልፈልጋችሁም ብላ የምትተፋንን ዘመን ሳይሆን የዕድሜውን አስኳል ለእግዚአብሔር መስጠት ይገባናል። አዎ ወጣትነታችንን ክርስቶስ ካልተጠቀመበት ሰይጣን ለክፉ ዓላማ ይጠቀምበታል። ዛሬ አሸባሪዎች የሚሆኑ ወጣቶች ናቸው። በጦርነት ውስጥ የሚሳተፉ ወጣቶች ናቸው። በአደንዛዥ እጽ የሚያዙ ወጣቶች ናቸው። በዝሙት ባህር የሚዘፈቁ ወጣቶች ናቸው። ሰዎችን የሚያስለቅሱ፣ የሕይወትን መንገድ ለመዝጋት የሚታገሉ፣ የዓለምን ስርዓት ለማፋለስ፣ የተከበረውን ስርዓት ለመነቃቀል የሚነሳሱ ወጣቶች ናቸው። ወጣትነታችንን ክርስቶስ ካላለማው ሰይጣን ያወድመዋል። የወደመ ደግሞ ያወድማል፣ የለማ ደግሞ ያለማል። አዎ እንደ ጳውሎስ ዛሬም ያሉት አገልጋዮች ሲላስና ጢሞቴዎስ ያስፈልጓቸዋል። አገልጋይ ክርስቶስ በልዩ ሁኔታ የሞተለት አይደለም። ክርስቶስ ለሁላችንም በእኩል ነው የሞተው። የምናገለግለው በክርስቶስ የመስቀል ፍቅር ተነቃቅተን ነው። ስለዚህ የክርስቶስ ፍቅር ሁላችንን ሊነካን ይገባል። እርሱ የሞተው ለነገሌ ሳይሆን ለዓለም ሁሉ ነው። ሌሎች ሲያገለግሉ እኛ መመልከት አይገባንም። አንዱ ዘመኑን ሲሰጥ፣ አንደኛው ደግሞ ጊዜውን መስጠት፣ ገንዘቡን መስጠት ይገባዋል። አገልግሎት የደቦ ስራ እንጂ የግል ስራ አይደለም። ወገኖቼ ዛሬም ያሉት ጳውሎሶች፣ ዛሬም ያሉት አገልጋዮች ሲላስና ጢሞቴዎስ ያስፈልጓቸዋል። በዚህ ዘመን አገልጋዮች ምልምል ዛፍ እየሆኑ ነው ያሉት። ደቀ መዛሙርትን የከሰሩ፣ ከምዕመናን ጋር በስራ ሳይሆን በሴራ ተጠባብቀው የሚኖሩ ናቸው። በዚህ ምክንያት ወደ እግዚአብሔር መንግሥት ከምናመጣው የምናስወጣው በዛ። ዓለም በመንፈሳዊ ውበታችን ተማርካ በክርስቶስ ማመን አልቻለችም። እንደውም ላለማመኗ የኛ ሕይወት በቂ ማስረጃዋ እየሆነ ነው ያለው። ጳውሎስና ስልዋኖስ ጢሞቴዎስም ሐዋርያው ጳውሎስ መልእክቱን ሲጽፍ ከነኚህ አጋሮቹ ጋራ ነው ሰላምታ የሚያቀርበው። ጽሑፉ የእርሱ ቢሆንም እነርሱ አሉበት ነው የሚለው።
እውነተኛ አገልጋዮች ለሚራዷቸው ዋጋ ይሰጣሉ። አገልግሎትን በምንም መንገድ በግላችን ልናከናውነው አንችልም። ትንሽ ድርሻም ቢሆን ለሚያግዙን ሰዎች ዋጋ መስጠት አለብን። አክብሮት መስጠት አለብን። በረከት መስጠት አለብን። ምስጋና መስጠት አለብን። አገልጋዮች አጋዥ ያስፈልጋቸዋል። አጋዥ የሌላቸው አገልጋዮች ለጥቂት ሰዓት ሊዋጉ ይችላሉ። ከዚያ በኋላ ይወድቃሉ። ስንቅና ትጥቅ የሌለው ወታደር ለሰዓታት ይዋጋል፣ ለወራት ግን መዋጋት አይችልም። እጅ ይሰጣል። ዛሬም አገልጋዮች ለኑሮ እጅ እንዳይሰጡ፣ ለዓለም እጅ እንዳይሰጡ፣ ለተስፋ መቁረጥ እጅ እንዳይሰጡ አብረናቸው ልንቆም ይገባል። ወገኖቼ አስቡበት። በሚያልፍ ዕድሜ የማያልፍ ነገር ስሩበት። በሚያልፍ ገንዘብ የማያልፈውን ዓላማ ከውኑበት። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተክርስቲያን። ተሰሎንቄ ጣዖት አምልኮ ያለባት ከተማ ነች። ጣዖት አምልኮ ባለባቸው ከተሞች ደግሞ የሚስተዋሉ ነገሮች አሉ። ዝሙት ይስፋፋባቸዋል። ምክንያቱም ከጣዖት አምልኮ መስዋዕቶች አንዱ ዝሙት ነው። እቺ ሰሜናዊ የግሪክ ትልቅ ከተማ ተሰሎንቄ እንኳን በሚያምኑ አይደለም በማያምኑት እንኳ የከሃዲዎች ከሃዲ የኃጢአተኞች ኃጢአተኛ ያሉባት ከተማ ነች። ነገር ግን በቅዱስ መጽሐፍ ላይ ስለነዚህ ምዕመናኖች ተሰሎንቄ በበጎ ተነስታለች። ወደ ተሰሎንቄ ሰዎች ቤተክርስቲያን፣ በዚያች ቤተክርስቲያን ከተማዋ ትነሳለች። በእነዚያ ጥቂት ቅዱሳን ከተማዋ በበጎ ትታሰባለች። ሰው ቦታን ይቀድሳል። የተቀደሱ ሰዎች ካሉ ከተማው ቅዱስ ይባላል። የተባረኩ ሰዎች ካሉ ከተማው ብሩክ ይባላል። ሰው ሲባረክ ለሰው የሆነው አብሮ ይባረካል። ከተማችሁን ማስባረክ ትፈልጋላችሁ፣ እናንተ ተባረኩ። ከተማችሁን ቅዱስ ማሰኘት ትፈልጋላችሁ፣ እናንተ ተቀደሱ። ሰው ሲቀደስ ለሰው የሆነው ሁሉ አብሮ ይቀደሳል። ልብ አድርጉ። የክርስቶስ መልክ የከተማን ስም ሳይቀር ይለውጣል። የክርስቶስ ስም የከተማን ስም ሳይቀር የመለወጥ አቅም አለው። ከእግዚአብሔር ከአባታችን፣ እግዚአብሔር አባት ነው። እግዚአብሔር የሁሉ አባት ነው። እግዚአብሔር በጸጋ የወለደን አባታችን ነው። በምድር ላይ ከክፉ አባቶች ተወዳድሮ ሳይሆን ከደግ አባቶችም ይልቅ ደግ የሆነ አባት ነው። ለኛ የሚያስብ አባት ነው። ብዙ ጊዜ ስለ እናቶች ገራምነት፣ ስለ እናቶች ስለሚከፍሉት ዋጋ እንናገራለን። ተገቢ ነው። ደጋግ አባቶችም ምድር ላይ አሉ። ሕፃኗን ልጇን በማህፀን ቀጥሎ ደግሞ በክንዷ ቀጥሎ በጀርባዋ ስለምትሸከም እናት ማውራት ይገባል። መላውን ቤት ስለተሸከሙ ደጋግ አባቶች ምስጋና ማቅረብ ይገባል። ለቤታቸው ስለሚያስቡ፣ ለኑሯቸው ስለሚጨነቁ፣ ትዳሬ እንዳይጎድልበት፣ ልጆቼ ከሰው በታች እንዳይሆኑ እያሉ የሚሮጡትን፣ ጤናና እድሜያቸውን የሚገብሩትን አባቶችን ማሰብ ይገባል። እግዚአብሔር ግን ከነዚህ ሁሉ አባቶች ልዩ ነው። ሰማያዊ አባታችን ነው። የአባትነቱ ጥላ ሁሉን ይሰበስባል። አባትነቱ ለሁሉ ይበቃል። ደጋግመን እንደምንናገረው የሚሞቱ አባቶችን የሰጠን የማይሞተው አባት እግዚአብሔር ነው። በጌታ በኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ጌታ ነው።
እርሱ ጌታ ነው የተባለው በምድር ላይ በግፍ በጦረኝነት በዘረፋ ጌታ ከተባሉት ጋር ተወዳድሮ አይደለም። እሱ የጌቶች ጌታ ነው የምንለው በጸጋ ገዢዎች የሆኑ ቅዱሳን የእነርሱ ጌታ ነው ማለት ነው። የእነርሱ የበላይ ነው ማለት ነው። መንፈሳዊውን ዓለም የሚያዙ ጌቶች የተባሉ ቅዱሳን፣ ጌቶች የተባሉ ካህናት፣ ጌቶች የተባሉ አገልጋዮች፣ ጌቶች የተባሉ ጳጳሳት የእነርሱ የበላይ ነው። በጌታ በኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስን ነቢይ ነው። በታሪክ ውስጥ የነበረ ደግ ሰው ነው። ኢየሱስ ክርስቶስን መልአክ ነው ብለው የሚቀበሉ ብዙ ሰዎች አሉ። ክርስትናን ልዩ የሚያደርገው ኢየሱስ ክርስቶስ ጌታ አምላክ መሆኑን ማመን ነው። ይልቁንም በዛ ዘመን ላይ ቄሳር ጌታ ነው የሚል አዋጅና ጌታ ነው ብሎ ደግሞ እምስሉ ስር መስዋዕት ማቅረብ፣ ተደፍቶ መስገድ ግዳጅ ነበረ። ክርስቲያኖች ግን ኢየሱስ ጌታ ነው ብለው በሰማይና በምድር አምላክ ለሆነው ለእርሱ ይሰግዱ ነበረ። በዚህ ምክንያት የቄሳርን ጌትነት አልተቀበላችሁም ተብለው በሰይፍ ይቀሉ፣ በእሳት ይቃጠሉ፣ በእቶን ይጣሉ ነበረ። በእውነት ኢየሱስ ክርስቶስ ጌታ ነው። ዛሬም ባስጨነቀን ባወከን ነገር ላይ እርሱ ጌታ ነው። ዛሬም የበላይ ነን በሚሉ ምድርን እንገዛለን በሚሉ ላይ እርሱ የበላይ ነው። በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ወደምትሆን ያቺ የተሰሎንቄ ቤተ ክርስቲያን የማነች? ባለቤቷ ማን ነው? ዋጋ የምትከፍለው ለማን ነው? ማንን ነው ሙጥኝ ያለችው? ማንን ነው የተጣበቀችው? ማንን ነው በላይዋ ላይ የሾመችው? ማንን ነው የህብረቷ ማዕከል ያደረገችው? ማንን ነው አትኩራ የምታየው? ማንን ነው የምትጠብቀው? ሙሽራዋ ኢየሱስ ክርስቶስ ነው። የእግዚአብሔር አብ አባትነት የክርስቶስ ጌትነት የማረካት ቤተ ክርስቲያን ነበረች። ልብ አድርጉ። በጣዖት ከተማ ላይ በእግዚአብሔር ማመን፣ በዝሙት ከተማ ላይ ለጌታ መገዛት በእውነት ልዩ ነው። በማይመች ቦታም የክርስቶስ መሆን ይቻላል። የሚመች ልብ ካለ የማይመቹ ቦታዎችን ምቹ ማድረግ ይቻላል። በተሰሎንቄም ክርስቶስን ማምለክ ይቻላል። በሰለጠነ ከተማም ክርስቶስን ማምለክ ይቻላል። ወደ ተሰሎንቄ ልብ አድርጉ። እግዚአብሔር ያስቀመጠውን የማይረሳ አምላክ ነው። እግዚአብሔር በስሙ የተጠሩትን ክርስቲያኖች የማይረሳ አምላክ ነው። የሐዋርያውን ቃል አበርትቶ አስተማራቸው። አሁን ደግሞ እጁን አጽንቶ ቋሚ መልእክት ላከላቸው። የጽድቅ ጦማር ላከላቸው ወደ ተሰሎንቄ። እግዚአብሔር ሁል ጊዜ ሐሳቦቹ ነን። ለእግዚአብሔር ሁል ጊዜ የሐሳብ ሸክሞች ነን። እግዚአብሔር እንደሚያስብልን የምናቀው የሚያስቡልን አገልጋዮች ሲሰጠን ነው። ወደ ተሰሎንቄ ሰዎች ቤተ ክርስቲያን ልብ አድርጉ። ቤተ ክርስቲያን ማለት የሰዎች ስብስብ ናት። የአማንያን ስብስብ ናት። የዳኑት ስብስብ ናት። የቤተ ክርስቲያን ምስጢራዊ ትርጉሟም የቤተ ክርስቲያን የስሟ ፍቺም ተጠርተው የወጡ መርጠው የዳኑ የአማንያን ስብስብ ማለት ናት። ስለዚህ ቤተ ክርስቲያን ጽውዕት ናት፣ የተጠራች ናት፣ ህሪት ናት፣ የተመረጠች ናት። በቤተ ክርስቲያን ያሉ ምዕመናን ህሩያነ እግዚአብሔር፣ ህሩያነ ክርስቶስ ናቸው። የእግዚአብሔር ምርጦች ናቸው። ሰዎች ይልና ቤተ ክርስቲያን። ስለዚህ ቤተ ክርስቲያን የምዕመናን ስብስብ፣ የነፍስ አንድነት ወይም የነፍሶች ጥምረት ናት። ቤተ ክርስቲያን እኔ፣ ቤተ ክርስቲያን እናንተ ናችሁ። የኛ መሰብሰብ ቤተ ክርስቲያን የሚል ስያሜ ይፈጥራል። ጸጋና ሰላም ለእናንተ ይሁን። ትልቅ ቡራኬ ነው። ትልቅ ምርቃት ነው። ጸጋ ምንድን ነው? ሰላም ምንድን ነው? ጸጋ ይቀድማል፣ ሰላም ይከተላል። ጸጋ የክርስቶስ ሕይወት ነው። የክርስቶስ ሕይወት ባለበት ሰላም አለ። በክርስቶስ ሕይወት ውስጥ ዘለዓለማዊ ጥያቄያችን ይመለሳል። ዘለዓለማዊ ጥያቄያችን ከተመለሰ በጦርነት ውስጥ እንኳ ሰላም ይሰማናል። በእጦት ውስጥ እንኳ ማግኘት ይሰማናል። ጸጋና ሰላም ለእናንተ ይሁን። ጸጋ በሌለበት፣ እረፍተ ነፍስ በሌለበት፣ ተስፋ መንግሥተ ሰማያት በሌለበት፣ የእግዚአብሔር ልጅ መሆን በሌለበት እውነተኛ ሰላም የለም። ከሰው የሚገኝ ጸጋና ሰላም አለ። ስለዚህ ሐዋርያው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ አለ። ከሰው የሚገኙ ትድግናዎች አሉ። ከሰው የሚገኙ መትረፎች አሉ። ከሰው የሚገኙ ሀብቶች አሉ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ከሰው የሚገኙ ጸጋዎች ያልቃሉ። ከሰው የሚገኙ ጸጋዎች ራሱን የቻለ ማስገደጃ አላቸው። ከሰው የሚገኙ ጸጋዎች በማንኪያ ሰጥተው በአካፋ የመቀበል፣ ብር ሰጥተው ሰብዕናን የመውሰድ ዓላማ አላቸው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሰው የሚሰጠው ሰላም አለ። ረባሹን ይጨርስ ይገድልና በሉ በሰላም ኑሩ ይላል። የክርስቶስ ሰላም ግን በመስዋዕትነቱ ላይ ያበበ እንጂ አንዱን እዚህ ጋር ገሎ አንዱን በማሳረፍ የተሰራ ስርዓት አይደለም። የሰው ሰላም ይታወካል፣ የክርስቶስ ሰላም ግን አይታወክም። ሰው ዙሪያውን ሰላም ሊያደርግ ይችላል። መንግስታት አካባቢውን ሰላም ሊያደርጉ ይችላሉ። ልብን ሰላም የሚያደርግ ግን ኢየሱስ ክርስቶስ ብቻ ነው። ለእናንተ ይሁን፣ ለአንተ ይሁን አይደለም፣ ለእናንተ ይሁን። እግዚአብሔር ህብረትን ይባርካል። የህብረትን ጸሎት እግዚአብሔር ይቀበላል። የህብረት ውሳኔዎች በእግዚአብሔር ፊት እንደ ስልጣን ቃል፣ እንደ ሕግ አንቀጽ ናቸው። እግዚአብሔር ህብረትን ይወዳል። ስሙም አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ሶስት አካላት አንድ አምላክነት ነው። እግዚአብሔር ህብረትን ይወዳል። ምክንያቱም እግዚአብሔር ህልውናው አኗኗሩ ህብረት ስለሆነ እግዚአብሔር ህብረትን ይወዳል። እግዚአብሔር አንድነትን ይወዳል። እሱ አንድ ነውና። አንድ ለመሆን አካላችን መጨፍለቅ የለበትም። አንድ ለመሆን አንድ አይነት ሙያ አያስፈልገንም። አንድ ለመሆን አንድ አይነት ድርሻ አያስፈልገንም። አንድ የምንሆነው በራሳችን መልክ ሆነን አንድ መሆን እንችላለን። በራሳችን ተግባር ሆነን አንድ መሆን እንችላለን። በራሳችን ጥሪ ሆነን አንድ መሆን እንችላለን። አንድነት ማለት አንድ አካልነት አይደለም። አንድነት ማለት መስማማት፣ ከሁሉ በላይ ክርስቲያኖች ደግሞ ክብርን ለክርስቶስ መስጠት። እሱ የአንድነት ቃላችን፣ የአንድነት ማዕከላችን ነው። ሐዋርያው ይመርቃል። በምርቃት ውስጥ እግዚአብሔር ያትማል። እግዚአብሔር የበረከት አምላክ ነውና ቡራኬን ይወዳል። ስንባርክ ይባርካል፣ ስንይዝም ይይዛል እግዚአብሔር። አዎ ዛሬ ለእግዚአብሔር አንደበት መሆን አለብን። በአንደበታችን እግዚአብሔር መባረክ ስለሚፈልግ በጸሎታችን ስለእናንተ ሁልጊዜ እያሰብን። ሐዋርያው በህብረት ይጸልይ ነበር ማለት ነው። ዛሬ አገልጋዮች በህብረት እንጸልያለን ወይ? የግል ጸሎት አለን ወይ? አገልጋዮች የጸሎት ሕይወታቸው የተመታ ከሆነ ድካማቸው ፍሬ የለውም። ሁል ጊዜ ጦርነት ብቻ ነው የሚያሳልፉት። ድልን ማጣጣም አይችሉም።
ሐዋርያው ከነ ሲላስ ከነ ጢሞቴዎስ ጋር ይጸልይ ነበረ። የሚጸልየው ደግሞ ስለ ምዕመናን መንፈሳዊ እድገት ነው። መስበክ መትከል ነው። ገበሬ ተክሎ አያበቃም፣ ውሃ ያጠጣል። ይሄ ብቻ አይደለም፣ አረሙን ደግሞ ይነቅላል። አዎ በስብከት የተከልናቸውን በጸሎት ማጠጣት፣ በመልእክቶቻችን በጽሁፎቻችን ደግሞ አረሙን ኑፋቄውን መንቀል ይገባናል። ሐዋርያው በዚህ ክፍል ላይ ስለ ጸሎት የገለጣቸው 6 ነገሮች አሉ። ክፍሉን ላንብብላችሁ። በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን ይላል። ሐዋርያው ስለ ጸሎት 6 ነጥቦች ይነግረናል። የመጀመሪያው ምልጃ ነው። አንድ ጸሎትን ምሉ ከሚያሰኙት ነገሮች አንዱ ስለ ሌሎች መማለድ ነው። ልብ አድርጉ። ያገለገልናቸውን ሰዎች ካልጸለይንላቸው አያድጉም። የተከልነውን ካላጠጣነው እንደማያድግ፣ የተከልነውን ካልተከታተልነው አረም እንደሚወርሰው፣ እንደዚሁም መትከል ብቻ መውለድ ብቻ በቂ አይደለም። ምዕመናን ከሚያድጉበት መንገድ አንዱ አገልጋዮች ሲጸልዩላቸው ነው። አባቶችን ጸልዩልኝ ማለት ቀላል እንዳይመስላችሁ። ዝንጋኤ ውስጥ ገብተው ባይጸልዩላችሁ እንኳ እግዚአብሔር ያንን ቃል ሰምቶ እነርሱ ሲጸልዩ የምታገኙትን በረከት ይለቅላችኋል። በጸሎት ውስጥ ምልጃ መኖር አለበት። ይልቁንም በዛሬ ዘመን በበሽታ ውስጥ ስለሚያልፉ፣ በጦርነት ውስጥ፣ በድርቅ ውስጥ ስለሚያልፉ፣ ሰላም በማጣት በአይምሮ ጭንቀት ውስጥ ስለሚያልፉ መጸለይ አለብን። ጸሎት ሁለተኛው በአምላክ ፊት ነው። ሰው እንዲሰማቸው እያደረጉ የሚጸልዩ ሰዎች አሉ። ጣራ የሚነድል ጸሎት የሚጸልዩ ሰዎች አሉ። ጸሎት ግን ከጣራ በላይ መጮህ ሳይሆን ጸሎት የሰማይን ደጅ ማስከፈት ነው። ጸሎት በአምላክ ፊት ነው። የሚያዩዋቸው ሰዎች ከሌሉ የማይጸልዩ ሰዎች አሉ። የሚሰሟቸው ሰዎች ከሌሉ የማይጸልዩ ሰዎች አሉ። ጸሎት በአምላክ ፊት ነው። ሌሎች ዋጋዎችን መንግስታትና ሰዎች መክፈል ይችሉ ይሆናል። የጸሎትን ዋጋ የሚከፍል ግን እግዚአብሔር ብቻ ነው። ጸሎት በአምላክ ፊት ነው። ስለዚህ በሰው ፊት በሰው ጆሮ ሞገስ ለማግኘት ጸሎትን መጠቀም አይገባንም። ሶስተኛ ጸሎት በአባት ፊት ነው። በብሩህ ገጽ በሚቀበለን፣ ደጁን ከፍቶ ልቡን ከፍቶ ወደሚቀበለን አባት መገስገስ ነው። ወደማይታዘበን፣ ስንቆሽሽ ወደሚያጥበን፣ ራቁትነታችንን ወደሚያለብሰው አባት መምጣት ነው። ስለዚህ በፊቱ ኑዛዜ ማድረግ፣ ጭንቀታችንን፣ ድካማችንን፣ ዝለታችንን ሁሉ መግለጽ ይገባል። ጸሎት አሁንም አራተኛ ያለ ማቋረጥ ነው። ጸሎት አንዳንድ ጊዜ የሚደረግ አይደለም። ጸሎት እስትንፋስ ነው። እስትንፋስ የማያቋርጥ የመኖር ሂደት ነው። ያለ ማቋረጥ መጸለይ ይገባል። ቀኑንም ሙሉ መጸለይ ይቻላል። ቢያንስ አጭር ቃል በየሰዓቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለኝ ማለት ይገባል። ይሄ ብቻ አይደለም። አባቶች እንደገለጡት ጸልየን ስንወጣ አንድን ሰው መንገድ ስናሳየው ይመርቀናል፣ እግዚአብሔር ይባርክ ይለናል። ጸሎት ቀጠለ። እዛ ጋር አንድ ድሃ ደግሞ እናገኝ፣ ለእሱ ስንሰጠው እግዚአብሔር ይስጥ ይለናል። ጸሎት ቀጠለ። በስራ ቦታችን ላይ ሰዎችን ደስ ስናሰኝ ጸልዬ ነው የወጣሁት፣ ይሄንን ብሩክ ሰው እግዚአብሔር አዘጋጀልኝ ብለው ምስጋና ወደ እግዚአብሔር ያቀርባሉ። ስለዚህ ያለማቋረጥ የምንጸልየው በእልፍኛችን ብቻ አይደለም፣ ለሰዎች በምናደርገው በጎ ነገርም ነው። በጎ ነገር ስናደርግላቸው እነርሱ መጸለይ ይጀምራሉ። ያለማቋረጥ መጸለይ።
አምስተኛ ጸሎት ማመስገን ሊኖረው ይገባል። ስለሆነውም ስላልሆነውም ነገር ቢሳካም ባይሳካም ቢሆንም ባይሆንም እግዚአብሔር አዋቂ ነው። ስድስተኛ ስለ ሌሎች ማመስገን ይገባል። ስለ ሌሎች መጸለይን ብዙ ጊዜ እንስማማለን። ስለ ሌሎች ማመስገን የጸሎት አንዱ ክፍል ነው። ከምቀኝነት፣ ከቅንዓት፣ ሌሎች ላይ እንቅፋት ከማኖር የምንድነው ስለ ሌሎች በማመስገን ነው። ስላገኙ ሰዎች አመስግኑ። ሁሉ ሲያጣ ጥሩ አይደለም። ስለተሳካላቸው ሰዎች አመስግኑ። ስለወለዱ ሰዎች አመስግኑ። ስለሚዳሩ ሰዎች አመስግኑ። አጊጠው ስለወጡ ሰዎች አመስግኑ። ስለ ሌሎች ማመስገን አንዱ የጸሎት ክፍል ነው። ሐዋርያው ይቀጥላል። የእምነታችሁን ስራ ይላል። አስደናቂ ነገሮች ነው የሚገልጸው። የእምነታችሁን ስራ፣ የፍቅራችሁን ድካም እያለ የተስፋችሁን መጽናት ይላል። የእምነታችሁን ስራ፣ እምነት ስራ አለው። እውነተኛ እምነት በመታዘዝ ነው የሚገለጠው። እምነት በየትኛውም ዘመን መሃን ሆኖ አያውቅም። አንዳንድ ሰዎች የእምነትን ፍቺ ስለማያውቁ ምግባር የለሽ እምነትን ይሰብካሉ። እውነተኛ እምነት ባለበት ግን ምግባር አለ። ድሃ መውደድ አለ። ለችግረኛ መስጠት አለ። በበጎነት ያጌጠ ነው እውነተኛ እምነት። እውነተኛ እምነት በውስጡ ሕይወት ስላለው ፍሬ አለው። ሕይወት ስላለው መንቀሳቀስ አለው። በክርስቶስ ያለው እምነት በድን አይደለም። ልብ አድርጉ። ብቻ የሚሉ ቃላቶች በጣም እየተለመዱ ነው ያሉት። መጽሐፍ ቅዱሳዊ አይደሉም። እምነት ብቻ እንላለን አይልም መጽሐፉ፣ ምግባርም ያስፈልጋል። ኢየሱስ ብቻ እንላለን። Only Jesus ኦችም እንደዚህ ነው የሚሉት። ኢየሱስ ብቻ አይደለም የምንለው፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስም አለ። መዳናችን ስላሴያዊ ነው። ይሄ ያነበብኩላችሁን እዩት። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ይላል። መንፈስ ቅዱስ ደግሞ ያጽፋል። ስለዚህ መዳናችን፣ ሰላምታችን፣ እምነታችን፣ አምልኮታችን ስላሴያዊ ነው። ይሄንን መዘንጋት የለብንም። የእምነታችሁን ስራ፣ እምነት ስራ አለው። ከፍሬያቸው ታውቋቸዋላቸው እንጂ ከስብከታቸው አይልም። መታወቂያችን ፍሬያችን ነው። ሰዎች ከፍሬያችን ተነስተው እምናምነው ምን መሆኑን ያረጋግጣሉ። ፍሬ ወደምናምነው ነገር የሚያመለክት ቀስት ነው። በመቀጠል የፍቅራችሁን ድካም ይላል። ብዙ ሰው መድከም ስለማይፈልግ አያፈቅርም። ሰነፎች ፍቅር ምን ማለት መሆኑን ያውቁታል፣ እንደሚያደክም ያውቁታል። ነገር ግን የመበርታት ምስጢሩ መድከም ነው። የመብላት ምስጢሩ ማረስ ነው። ፍቅር ያደክማል፣ ነገር ግን በውስጡ መለኮታዊ ኃይል አለው። ፍቅር ለሌሎች ማሰብ ነው። ፍቅር ለሌሎች መቆረስ ነው። ፍቅር በመከራ ውስጥ ላሉት እንቅልፍ ማጣት ነው። ፍቅር ስለ ሌሎች መስዋዕት መሆን ነው። ፍቅር ስለ ባልንጀራ ካስፈለገ መሞት ነው። በፍቅር ውስጥ ድካም አለ። ፍቅርን ወደን ድካምን ጠልተን አይሆንም። ወንድ ወደሽ ጢሙን ጠልተሽ ይባላል። ወንድን ያለ ጢም ማግኘት በጣም ከባድ ነው። ስለዚህ ፍቅሩን ፈልጎ የሚኮሰኩስ ጢሙን ጠልቶ አይሆንም ማለት ነው። በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት ይላል። ልብ አድርጉ። ተስፋቸው በመንግስታት በርዕዮተ ዓለም በሚቀጥለው ምርጫ አይደለም፣ በኢየሱስ ክርስቶስ ነው። ተስፋችን እሱ ብቻ ሲሆን አናፍርም። ተስፋ ደግሞ የሚገኘው በመጽናት ነው። ካልጸናን የተስፋችንን ፍሬ አንበላም። ብዙዎቻችን ድካሙ ላይ አለን፣ በረከቱ ላይ ግን የለንም።
ለምን አንጸናም? ጅምሩ ላይ አለን፣ ነገር ግን ፍጻሜው ላይ የለንም። ለምን አንጸናም? እግዚአብሔር የጅምር አምላክ ነው። ያስጀመረን አምላክ የሚጠብቀን መሃል ላይ አይደለም፣ ፍጻሜው ላይ ነው። ተስፋችንን በጽናት እንጠብቀው። ሐዋርያው በዚህ ክፍል ላይ አሁንም ምዕመናንን የሚመለከት ነገር አስተላልፈዋል። የመጀመሪያው መባረክ ነው። አባቶች ምዕመናንን መባረክ አለባቸው። በመባረክ ውስጥ የሚያልፍ የመንፈስ ቅዱስ ጸጋና ክብር አለ። አቤቱ ሕዝብህን አድን ርስትህንም ባርክ ሲባል ምዕመናን ዝቅ ዝቅ ማለት አለባቸው። መባረክ የሚገባቸው ትልልቆቹ በስልጣን የሚበልጡት ናቸው። ታላቁ ታናሹን ይባርካል። እኛ ግን ሽቅብ አባቶችን እግዚአብሔር ይባርካችሁ ማለት አንችልም። ዕብራውያን 7ን አንብቡ። ታናሹ ሳይሆን ታላቁ ታናሹን ይባርካል። እግዚአብሔር ይባርካችሁ ሲሉን አሜን ልንል ይገባናል። ቡራኬ ያለው በካህኑ ብቃት ላይ ሳይሆን በካህኑ አፍ በተጠራው የሥላሴ ስም ነው። እግዚአብሔር ይባርካችሁ ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ እያሉ ሰላሙን ይስጣችሁ ሲሉን አሜን ማለት ይገባል። የምዕመናንን መባረክ ባርኩኝ ማለት አለብን። ሁለተኛ በጸሎት ማሰብ ነው። አባቶች ምዕመናንን፣ አገልጋዮች የሚያገለግሏቸው በጸሎት ማሰብ አለባቸው። የጸሎት ማሰብ ዋጋው ትልቅ ነው። ለመንግስታት ከሚነግሩልን፣ ለሹም ከሚነግሩልን ቢጸልዩልን የተሻለ ነው። በጸሎት አትርሱን ማለት ይገባል። መልካም ነገራቸውን ማሰብ፣ አሁንም የምዕመናንን ክፉ ክፉ ነገር ሳይሆን በጎ በጎ ነገራቸውን ማሰብ ይገባል። የልጆቻችንን በጎ በጎ ነገር ስለምናስብ ነው አብረን የምንቀጥለው እንጂ ጎረቤት የማይበድለንን ልጆቻችን በድለውናል። መልካም ነገራቸውን ማሰብ ለአገልጋዮች ሰላም ይሰጣል። ስለ ምዕመናን ቀና አመለካከት ከሌለን አገልግሎቱ አይቀጥልም። አራተኛ ስለ መልካም ነገራቸው ማለትም ስራ ስላለው እምነታቸው፣ ድካም ስላለው ፍቅራቸው፣ ጽናት ስላለው ተስፋቸው ማመስገን ይገባናል። ሰዎችን በበጎ ነገራቸው ስናመሰግናቸው እየጨመሩ ይመጣሉ። በዚህ ክፍል ላይ አሁንም የማያቋርጡ ነገሮች አሉ። አራት ነገሮች ናቸው። የመጀመሪያው መባረክ ነው። ሁል ጊዜ መባረክ አለብን። እግዚአብሔር ሁል ጊዜ በረከት ይለቃል። ሁለተኛ በጸሎት ማሰብ ነው። ምዕመናንን ሁል ጊዜ በጸሎት ማሰብ አለብን። ጸሎትም አገልግሎት ነው፣ ያውም እውነተኛ አገልግሎት። በሰው ፊት ላለማፈር ብለን እንሰብክ ይሆናል። የምንጸልየው ግን በእውነት ነው፣ በእግዚአብሔር ፊት ነው። ሶስተኛ በጎነታቸውን ብቻ ማየት፣ የምዕመናንን መልካም መልካም ነገራቸውን ማየት። አንዳንድ ጊዜ ክፉዎች መሳሪያ ይሆናሉ። አንዳንድ ጊዜ ከዓለም ይዘውት የመጡት ያልረገፈ እሾህነት አላቸው። አንዳንድ ጊዜ የቤት አመላቸውን ቤተክርስቲያን ላይ መግለጥ ይፈልጋሉ። በጎ በጎውን ማሰብ። አራተኛ ስለ እነርሱ ማመስገን፣ ስለ በጎ ነገራቸው እግዚአብሔርን ማመስገን። ውጤቱ ምን ይሆናል? ውጤቱም አራት ነገሮች አሉት። የመጀመሪያው በረከት ነው። በረከት በእግዚአብሔር ሕዝብ ላይ ይፈሳል። ሰላማዊ ሕዝብ፣ የተረጋጋ ወገን፣ የእግዚአብሔር ደስታ የሚፍለቀለቅበት ሰራዊት ይሆናል። ሁለተኛ ውጤቱ ኃይል ነው። እኛም ለማገልገል ኃይል፣ ምዕመናንም ለመኖር ኃይል ያገኛሉ። ሶስተኛ ውጤቱ መልካሙን ነገር በማጉላታችን ደስታ እናገኛለን። የሰውን በጎ ነገሩን ብቻ ካጎላችሁ ደስተኛ ትሆናላችሁ። ክፋቱን ስታጎሉ ሐዘንተኛ ትሆናላችሁ። መምረጥ ነው። ሰው ጨርሶ ክፉ፣ ሰው ጨርሶ ደግ አይደለም። ሰው ማለት ቅልቅል ነው፣ ሰርገኛ ነው፣ ጥቁርና ነጭ ነው። አራተኛ ውጤቱ በምስጋና ድል ማግኘት። ስለ ምዕመናን ስለሚያመጡት መስዋዕት፣ የእግዚአብሔርን ቤት ስለመርዳታቸው፣ አገልግሎትን ስለማገዛቸው፣ ያላቸውን ነገር ለእግዚአብሔር አገልግሎት ስለመስጠታቸው ስናመሰግን በምስጋና ድል ይመጣል። ያ ድል ደግሞ ዓለምን ይማርካል። ያ ድል ደግሞ ሰይጣንን ያስገዛል። ያ ድል ደግሞ ክፉን ያርቃል። ያ ድል ደግሞ ሀገርን የበረከት ሀገር ያደርጋል። ምስጋና ለአምላካችን ለእግዚአብሔር ይሁን። የሁሉ አምላክ፣ የሁሉ ጌታ፣ የሁሉ ብርሃን፣ የሁሉ ተስፋ፣ የሁሉ አዳኝ፣ የሁሉ መጠጊያ፣ የሙት ልጅ ሰብሳቢ፣ ድሃ አደጉን ጠጋኝ፣ የምስኪኑ ሞገስ፣ የድሃው አለኝታ፣ የባልቴቷ ጧሪ፣ የምስኪኗ ሞገስ፣ የችግረኞች እንጀራ ቆራሽ፣ የበሽተኞች አልጋ አንጣፊ እግዚአብሔር እናመሰግንሃለን። ስለ ቸርነት፣ ስለ ምሕረት ታላቅነት አቤቱ ሆይ ዛሬ ከእምነት የወጡትን እያሰብን እንፍረከረካለን። እንደ ተሰሎንቄ ሰዎች ምጽአትህን እያሰቡ ዛሬ ሊመጣ ይችላል እያሉ እንደኖሩት መኖር እንዲሆንልን አቤቱ የጸኑትን ማሰብ እንዲሆንልን ማልድሃለን። እንደ ምሕረት ብዛት ጌታ እግዚአብሔር ሆይ የደከሙ አባቶችን አገልጋዮችን ሳይሆን የጸኑትን ነቢያትንና ሐዋርያትን ሊቃውንትና ሰማዕታትን ደናግል መነኮሳትን እንድናስብ እንድትረዳን እንማጸንሃለን። አቤቱ አምላክ ሆይ በመጣው በዚህ ቃል በመንፈስ በረከት ሀገራችን ኢትዮጵያን እንድትባርክ፣ ለሀገረ ኤርትራም ረፍት እንድትሰጥ፣ ለሀገረ ኢትዮጵያም ደግሞ ምሕረት እንድትልክ እንማጸንሃለን። ለዓለም ሁሉ የምሕረት ፊትህን አቤቱ መልስ። የምናየውን የምንሰማውን ሁሉ ደግ አድርግልን። ይህንን ዘመን አልፈው ተሻግረው ከሚያወሩት ሰዎች መካከል ደምረን። ይህን እንደ ቸርነትህ እንጂ እንደ ስራችን ሳይሆን እንደ ይቅርታ ብቻ ከውንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።